ይመስላል እንግዲህ የዛሬ ስጦታዬ። ከወደዳችሁት share፣ like። السلام عليكم ورحمة الله وبركاته። እና የተከበራችሁ የፌርዶስ ጎንደሬዋ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? الحمد لله። ዛሬ የማሳያችሁ መዳም ስጦታ አምጥታልኛለሽ። ምን ይሁን ምን ይሁን እናንተ ጋር ለመክፈት ብዬ አላነሳው እንትን አላልኩትም ማለት ነው። ይሄ ግን የቆየ ስጦታ ነው። የዛሬ አመት ሮመዳን ላይ የሰጠሽኝ ነው የነበረው። ይሄ ሰዓት ነው ያመጣሽልኝ ማለት ነው። የዛን ሰዓት ለመጀመሪያ ጊዜ በነገራችን ላይ ስጦታ የመጣልኝ ማለት ነው። ይህን ሰዓት ይህን አምጥታ ሰጥታኛለሽ። ለመጀመሪያም ጊዜ ነው የዛን ሰዓት ስጦታ ስቀበልና አሁን ደግሞ ባላሰብኩት ቦታ ላይ ስጦታ መጥቶልኛል። ይህን ስጦታ ደግሞ አብረን እናያለን ማለት ነው። እንትን ብዬ አስቆርጬ እቺ ትርፏ ናት። የዛን ጊዜ እንትን ስል በእጄ ልክ እንትን ብዬ አስቀመጥኩት ማለት ነው። እና ይሄ የዛን ጊዜ የመጣልኝ ሰዓት ነው። የአሁኑ ስጦታ ግን ምን እንደሆነ እኔም አላወቅኩትም። ይሄ ነው የመጣው ስጦታ። ምን ይሁን ምን ይሁን ያወቅኩት ነገር የለኝም ማለት ነው። ምን እንደሆነ አላውቀውም። አብረን እንከፍተዋለን ኢንሻአላህ። እናንተ ጋር ነው የምንከፍተው። ይከፈት የምትሉ like፣ share እያደረጋችሁ አብራችሁ መዳሜንም በዚሁ አጋጣሚ አመሰግናታለሁ። ሀገራችንም አላህ سبحانه وتعالى ሰላሙን ፍቅሩን አላህ ያምጣልን። የሀገር ሰላም ያስፈልገናል። ሀገር ሰላም ሲሆን እኛም ሰላም እንሆናለን እና ሀገራችን ሰላም እንዲሆንልን ሁላችሁም ዱአ አድርጉ እና ስጦታችን ይከፈት ነው። ምን እንደሆነ አላየሁትም። ምን ያደርጋል ሰጠሽ የእናንተ ጋር ለመክፈት ብዬ ዝም ብዬ ነው ያስቀመጥኩት። ልጆች ጩኸት ጋር ስለማይመች እናንተን ለማሳየት ብዬ እንትን አላልኩትም ማለት ነው። አሁን ግን አብረን እንከፍተዋለን። ምን እንደሆነ አብረን እናያለን። Like፣ share እያደረጋችሁ አብራችሁ ተከታተሉ። አብረን ስጦታችን እንከፍታለን ማለት ነው። እንግዲህ ምን እንደሆነ አላውቀውም። ይችላል ስጦታው የመጣው በዚህ ነው። ቀለል ያለ ነው። አይቼዋለሁ እንትኑ ማለት ነው። ውስጥ ያለውን ግን ምን እንደሆነ ውስጡ ያለው አላውቅም ማለት ነው። ሰዓት ይሁን እስቲስዋር ይሁን ምን ይሁን አላውቀውም። አሁን ግን አብረን ሁላችንም አብረን ከኔ ጋር ሆናችሁ ታዩታላችሁ፣ ትወዱታላችሁ። በዚህ አጋጣሚ መዳሜንም አመሰግናለሁ ወደ ስጦታው ሰፈር ስለመጣች ማለት ነው። እንደዚህ አይነት ነገር በነገራችን ላይ ከቤቱ ከ family ጀምሮ የለም። ኢድ ሆኖ ምናምን እንደዚህ ብር ስጦታ የሚሰጥበት ቤት አይደለም፣ አያውቁም። እኔም ስላለመድኩኝ እንትን ብዬም አላውቅም። ያው ከብዙ ልጆች ስሰማ እንጂ ከኔ አጋጥሞኝም ስለማያውቅ፣ ግን ባለፈው ረመዳን ላይ ይህን ሰዓት ለልጆች ሲገዛ አብራ አስባ ይዛልኝ መታ ተሰጥቻለሁ። ከልጆች ጋር ምረጡ ተብለን እንዳጋጣሚ ይህን መረጥኩኝ። እኔ በአረንጓዴ ሆኖ እንትኑ ይሄ መስታወት ውስጥ አረንጓዴ ሆኖ የመጣለ። እኔ ግን ይህን እንትን አረንጓዴ እኔ ራሴ የገዛዋት ስላለሽ ይችኛይቱ ትቀየር ብዬ ይችኛይቱ የኔና የእሷ አንድ አይነት ሆነ ማለት ነው። የመዳም የልጆቹ ደግሞ በልጆች በእንትናቸው ልክ የተለያዩ እንትኖች ተሰጥተዋል ማለት ነው። አሁን የዛሬው ስጦታዬ ግን ምን እንደሆነ አብረን ተከታተሉ፣ አብረን እናይና እንከፍተዋለን፣ እናየዋለን። ስጦታችንን ደግሞ አብራችሁ ታዩታላችሁ። ይከፈት ብትሉ like እያደረጋችሁ share እያደረጋችሁ እንከፍታለን ማለት ነው። ይሄ ነው የዛሬው። ወረቀትማ ውስጥ አብሮ አለው። እኔ አላውቅም አለ የተገዛበት ፋክተርም አለው። እንግዲህ ሁሉንም አብረን እናያለን ማለት ነው። ተከታተሉ፣ like አድርጉ ከወደዳችሁት። ቪዲዮ መቅረጽ እኔ ስልክ የራሱ እየደነቆረ ነው፣ ብዙም ጥሪት አያደርግም። ግን ያው የቻልኩትን ያህል እየታገልን ነው። አብራችሁ ነው አብረን እናያለን። Like share እያደረጋችሁ እንትን በሉ ማለት ነው።
ይከፈት ወይስ يلا ወይ ይከፈት በሉ፣ ሰው ይሰብሰብ። ይቆይ ትንሽ፣ ሰዎች ይምጡ ይሰብሰቡና እንከፍተዋለን አይደለ? እንደዛ ይሻላል። እኔም ይከፈት ይከፈት ይከፈት። በዚሁ አጋጣሚ መዳም جزاك الله خير، يكتر خيرس، ما قصرتي، شكرا كثير። እናንተም አመስግኑልኝ ለመዳም። ያው ስጦታውን ሳታይ ነው እንደዛ የምትይ። ያው የስጦታ ትንሽ የለውም፣ ዋናው አስቦ መምጣቱ ነው። እኔ ደግሞ ስጦታዬን ማየት አለብኝ ብዬ በጉጉት እየጠበቅኩ ነው። አሁን ግን ይከፈትና እናየዋለን ማለት ነው። እንግዲህ ወረቀቱ ይሄ ነው። ያው ውስጥ ያለው ደግሞ ይሄ ነው። እንግዲህ ምን እንደሆነ አብረን እናያለን። ይኸው የመጣበት እንደዚህ አድርጋ ነው የምታይሰጥሽ። የአንቺ ስጦታ ሀዲያ ነው ለልጆች፣ የተመረቁ ልጆች አሉ፣ ወደ ዩኒቨርሲቲ የሚሄዱ ልጆች አሉ። ልክ ከእነሱ ጋር ሲመጣላቸው ስጦታ ለእኔም መጥቶልኛል እና አብራ ምታልኛለሽ። ግን ምን እንደሆነ የእነሱንም ከፍታችሁ አሳዩኝም አላልኩም። እነሱም ትናንትና ነው የመጣ ተሰጠን፣ በየእንትናችን እንደዚህ አድርጋ ሰጠሽን። እነሱም ወደ ክላሳቸው ይዘውት ሄዱ። እኔም ወደ ክላሴ አምጥቼ ዝም ብዬ ነው ያስቀመጥኩት ማለት ነው። እና እናየዋለን አብረን። አሁን ይከፈት የምትሉ like፣ share፣ comment እያደረጋችሁ እንከፍተዋለን ማለት ነው። ይኸው ይህ ነው፣ ቀለል ያለ ነው። ሴት እኔ ምን እንደሆነ አላውቅም፣ ግን ደስ ብሎኛል። ስጦታ ለመጀመሪያ ጊዜ ስለመጣልኝ ማለት ነው። ከሰዓቱ ጋር ሁለተኛ ከመዳም የምቀበለው እና ሰዓቱ ባለፈው አመት ረመዳን እንዳልኳችሁ ይህን አመጣሽልኝ። ረመዳን ላይ ልክ ለልጆች ሲመጣላቸው ለእኔም ተሰጠኝ። አሁን ደግሞ ይሄ ለልጆች አንቺም እኮ ተማሪ ነሽ፣ ኦንላይን የምትማሪ ነሽ፣ ይገባሻል ተብዬ ነው የመጣልኝ። ይገባኝ አይገባኝ الله أعلم፣ ግን አንቺም ተማሪ ነሽ ተብያለሁ። እንግዲህ ከመዳም ቤት ዲግሪዬን አጠናቅቄ ሁለተኛ ማስተሬን ደግሞ እያጠናቀቅኩ ነው ያለ። ሶስተኛውን ማስተሬን ግን ኢንሻአላህ ከሀገሬ ሁኜ ነው የምሰራው ማለት ነው። እናንተም ዱአ አድርጉልኝ። ሶስተኛው ማስትሬት ነው የሚባለው። ማስትሬት ከሀገሬ ሁኜ እሰራለሁ። እንግዲህ ሁለቱን ዲግሪ ማስትሬት በሳውዲ ስለሰራሁ እንግዲሁን ደግሞ በሀገር ቤት ወይም ደግሞ ወደ ሌላ ሀገር ለየት ያለ ሀገር እሰራዋለሁ ኢንሻአላህ። አሁን ግን ከዚህ እንግዲህ ተምሬ ዩኒቨርሲቲ ገብቼ ተመርቄ ዲግሪዬን አግኝቼ ሁለተኛ ማስተሬን ሰርቻለሁ ሳውዲ ማለት ነው። እውነቴን ነው፣ እየቀለድኩ አይደለም። በጣም የተለየ እንትን ነው ያኔ ተምራችሁ ጨርሳችሁ ዲግሪ አግኝታችሁ ከዛም በኋላ ደግሞ ማስተራችሁን መስራት ማለት ጀግና ሴት መሆኔ በዚህ አጋጣሚ ለእህቶቼ አርአያ እሆናለሁ ብዬ ስለሆነ እናንተም ደግሞ ከታች comment ኣችሁ ትጽፉልኛላችሁ ማለት ነው። በነገራችን ላይ ስደት ላይ ያለሽ እህት፣ አንዲት ሴት ልጅ ወንድሞቿን አስተምራ ስራ ሲዛ፣ እህቶቿን አስተምራ፣ የወለደች ከሆነ ደግሞ ልጆቿን አስተምራ ስራ ሲዛ ነው የምትሄደው። የነዛ ሁላ መማር መስራት መያዝ የራሷ ነው። እንደዛ አድርገን ነው የምናስበው። የራሳችን ዲግሪ የራሳችን እንደተማርን አድርገን ነው የምናስበው። እህቶቻችን፣ ታናናሽ እህቶቻችን፣ ወንድሞቻችን፣ ልጆቻችን ማስተማር እንደዛ አድርገን ነው የምንለው እና ለራሳችን ደግሞ ሳውዲ አረቢያ በነገራችን ላይ ለተማረበት ለራሳችንም ተማሪዎች ነን ማለት ነው። የዲን ትምህርትን ተምረንበታል። ወለከ ማንም የማይሰጠንን በዲን ትምህርት ደግሞ ተምረናል። ولك الحمد ሽኩር። እንግዲህ ወደ ስጦታ እሄዳለሁ። ይህን ካልኳችሁ ስለ ትምህርት፣ ትምህርት ማለቂያ የለውም፣ እድሜ አይገድበውም፣ መማር ይቻላል። ይከፈት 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 ተከፈት ይከፈት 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 በል። ወይኔ ያንጨበጭብልኝ ሰውም አጣሁ። እስኪ ይከፈት ይከፈት ይከፈት፣ በራሴ ላንጨብጭበ እንዳትስቁብኝ። ይከፈት ይከፈት። አዎ ራሴ ማንጨብጨብ ምን ይሁን እንግዲህ። ይከፈት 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 ይከፈት። ወይ አረ ዛሬ ራሴን እንዳልስት ብቻ። ይከፈት ይከፈት ይከፈት። አላ ኦ አለምንም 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 አለም ዩሚ no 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 no። ማሻአላህ ተባረከላ። ሀያት አህመድ የተመኘሽው ነው ማለት ነው። Wow ማሻላ ጉሉ ማሻላ ጉሉ ማሻላ ጉሉ ማሻላ። ያ ሰላም ያ ሰላም። ያቸው ትንሽ ያቸው በሀገራችን እንትን አያምሩም? እስኪ ይሄን ልየው እንዴ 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 ገና እኔ ያላመንኩ። ማሻላ አላሁ አክበር። እዩት እንግዲህ ይሄ ነው የመዳም ስጦታ። እኔ ራሱ አላመንኩም። ጀዛከላ ኸይር ሽኩረን። በነገራችን ላይ ሳላየውም ሽኩረን ብያታለሁ። የስጦታ ትንሽ የለውም። እዩት፣ ወርቅ ተገዝቶልኛል ማለት ነው። ጥግም ወርቅ አያችሁት? ይኸው ጥግም ወርቅ ተገዝቶልኛል። በጣም ደስ ብሎኛል። ሽኩረን መዳም፣ thank you thank you thank you። ያው ለእሷ መስግኛታለሁ። ያው ይህን ይመስላል። ወርቅ ነው የመጣው ማለት ነው። ያው ትንሽ የእጀ ናቸው። የእናቴ ከዚች ከፍ የምትል ወርቅ ነበረቻት እና ደስ ነው የሚል። ከዚህ ልገዛላት ብዬ በፊት አጥቼ ዝም ብዬ ነው እንትን ቀረቤት ምናምን ነው የገዛሁላት። እነሱ የሚወዱት ባህላዊ እንደዚህ አይነት ነገሮች ናቸው እና በጣም ነው የምታምር። ትንሽዬ ናት። እስኪ ቆይ ግራሟን ልየው። ከዚህ ላይ እንግዲህ ወረቀት አለ። እስከ ፋክተሩ ነው የመጣ፣ መታየት አለበት። አይዋ 10 ግራም ይኸው ከዚህ ላይ እስከተገዛበት ብር ራሱ አለ ማለት ነው። እንግዲህ ወረቀቱ ያው ያስፈልጋል እና ይህን ይመስላል ማለት ነው ውዶችዬ። አላሁ አክበር ማሻላ ማሻላ። ያት ፋክተሮች ናት እንግዲህ ከዚህ ትቀመጣለሽ። ያው ይሄ ነው እንዳሳያችሁት ይሄ ነው ማለት ነው። እንትኑ ላሳያችሁ። እቺ ለብቻዋ ነው መሰለኝ የተገዛሽው። 2 ግራም ከምናምን ነው የሚል ከዚህ ላይ ያለ አብሮ ተጽፏል። 2 ግራም ከምናምን ነው የሚለው እቺ ማለት ነው። ግን ብዙም ቀጭን አይደለችም። ያቸው ይሄ ደግሞ ያው እንግዲህ ይሄ ነው ማለት ነው። እንደዚህ ብሎ በጣም ደስ ብሎኛል። በነገራችን ላይ እናመሰግናለን። ያው ይሄ ነው እንግዲህ የመጣልኝ ስጦታ ማለት ነው። በጣም ነው የማመሰግነው መዳም። እኔ ምን ብሎ እንደማመስገን አላውቅም፣ ግን አመስግኛታለሁ እሷም ማለት ነው። በምችለው መልኩ እሷን ለማመስገን ሞክሬያለሁ። ይህን ይመስላል እንግዲህ የዛሬ እንትኑ ይሄ ነው የተሰጠው። ታይ በጉጉት እናንተ ጋር ለመክፈት ስጓጓ ነበር። አሁን ግን አልሐምዱሊላህ ከእናንተ ጋር አብረን ከፍተነዋል። ይህን ይመስላል የዛሬ ቀን ስጦታዬ። መዳም በጣም እናመሰግናለን። ይህም አለ፣ ይህም የእሷ ይሄ የማይረሳ የዘላለም ስጦታ በቸገረ ጊዜ የሚሸጥ ትልቅ ስጦታ ነው። በነገራችን ላይ ሲቸግራችሁ እንኳን እሱን አስይዛችሁ የምትፈልጉትን የምታደርጉ ትንሽም ትሁን ትልቅ በጣም አሪፍ ናት ማለት ነው። እኔ ይህን ያህል ስደት ስቀመጥ ሌላ ነገሮች ለቤተሰቤ እንዲህ ባደርግ እንደዚህ ባደርግ እንጂ እንደ ሰው ሁላ ወርቅ ገዝቶ ያስቀመጠ አይደለሁም ማለት ነው። የሰነፊቱ ሰነፍ እኔ ነኝ። ብዙ እህቶች መሻላ የጣት ወርቅ፣ የአንገት ወርቅ እንደዚህ ይዘናል ምናምን ይላሉ። እኔ ግን አንዲት የጣት ወርቅ ብቻ ገዝቼ ነበር 2009 ላይ ለእናቴ ስገዛ፣ ለእኔም የጣት ወርቅ ገዝቻለሁ እንጂ ሌላ ነገሮች ገዝቼ አላውቅም። አሁን ለመጀመሪያ ጊዜ መዳም እንግዲህ ወርቅ ከአንገቴ ከጆሮዬም ልታስር አሰረችልኝ ማለት ነው። እኔ ሞክሬውም አላውቅም፣ ገዝቼም አላውቅም። ግን ስንፍናና ጅልነት ነው ይሄ፣ መግዛት ነበረብን ማለት ነው። እና ውዶችዬ የዛሬ እንትኔ ይህን ይመስላል። በጣም ነው የማመሰግናችሁ አብራችሁ ስለተከታተላችሁ ደስ ብሎኛል። ይሄ ነው እንግዲህ የዛሬ ቀን። ደስ እንዳላችሁ የእኔ ደስታ እንደሚያስደስታችሁ ተስፋ አለኝ። እኔ ግን በጣም ነው ደስ ያለኝ በነገራችን ላይ በጣም ከምላችሁ በበላይ ማለት ነው። አልጠበቅኩም፣ እንደዚህ አይነት ነገሮች አልጠበቅኩም። በነገራችን ላይ አንዳንድ ጊዜ የማልጠብቁት ነገር እኔ ከዚህ ቤት ከገባው ያው እድሜን ጨርሻለሁ። ይሄን ያህል ዓመት ስላችሁ እንዳትፈሩ እንጂ እድሜን ጨርሻለሁ። ግን እንኳን እንደዚህ አይነት ነገር ሮመዳን ላይ ሲሆን አሰሪዎች እኛ መተን ደማም ላይ ጅዳ ነው የነበርን። ደማም ከእናቲቱ ቤት ነው ሮመዳን ላይ ኢድ ምናሄድና ለእናቲቱ ሰራተኛ የእህቶች ሰራተኛ ተጠራቅመው እንኳን ለእነሱ ብር ስትሰጥ እኔን ከቤት እንደምትሰጥ እያደረገች ነው እንትን የምትላቸው። እኔ አላቅም፣ ቤተሰብ ናት መሰጠት አይቻላትም እያለች ሲሆን እኔ ደግሞ ስላለመድኩ መስሎ እንትን አይለኝም። እነሱ ዛዲያ መሻላ ያንቺ መዳም ጥሩ ናት እንደዚህ ስጦታ ትሰጣለች ምናምን እንደዚህ ብለው ሲሉ አዎ እንደዛ ነው የምላቸው። አሁን ግን ካሰች ማለት ነው የስንት ዓመቱን ስጦታ አሁን በእንደዚህ አይነት ነገር ተቀብያለሁ። በጣም ደስ ብሎኛል። ክበሩ ውዶችዬ። ሰላም አለይኩም ወረህመቱላሂ ወበረካቱ። ከወደዳችሁት share like አስተያየታችሁን ጻፉልኝ ማለት ነው። በጣም ደስ ብሎኛል። ደስታዬ ያስደሰታችሁ በ share በ like በ comment ታሳዩኛላችሁ። አመሰግናለሁ። ሰላማችሁ ይብዛ።
ሰላም ዓለይኩም ያ ሩሕ الዓለም፣ ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ያላንቱማ አይደምቅም ዓለም። ሰላም ዓለይኩም ያ ሩሕ الዓለም፣ ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ያላንቱማ አይደምቅም ዓለም። ለኔ ጸጋ ብርሃኔ ብሌኔ አይኔ ውድ ያዘይኔ